በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘተዋሕዶ።
የእግዚአብሔር ቅዱስ መንፈስ ያደረበትን ታቦተ ጽዮን ያለችው ኢትዮጵያ ውስጥ ነው። አምላክ ሰው ሆኖ በምድር ላይ የተሰቀለበት መስቀል ያለው ኢትዮጵያ ውስጥ በዚቹ ቤተክርስቲያን። ድፍረትና ነውር ወይም ደግሞ እንደው አለ አይደል እንደው ትንሽ ትህትና የጎደለው አገላለጽ ነው ተብሎ የነበረው ነገር እስካሁን ትዝ ይለኛል፣ ያስቀኝ። ሌላ ጥያቄ የለውም። ስራብ አብልተኸኛል፣ ስጠማ አጠጥተኸኛል፣ ስታረዝ አልብሰኸኛል፣ ታስሬ ጠይቀኸኛል፣ ታምሜ ጎብኝተኸኛል ወይ ነው። እና በሚገባው በክብሯ ልክ በሰጠችን ልክ እየሰጠናት እያገለገልናት ነው ብዬ አላምንም። መጀመሪያ እድሉን ስለሰጣችሁኝ ማመስገን እፈልጋለሁ። ተወልጄ ያደግኩት አዲስ አበባ ልደታ ነው እና ልደታ ቤተክርስቲያን በልጅነታችን ቤተክርስቲያን በወላጆች ይወስደናል። ከፍ ስንል ሰንበት ትምህርት ቤት እንሄዳለን። ከእኔ የበለጠ እንደውም ታናናሾቼ ሰንበት ትምህርት ቤት ሁሉ ያገለግሉ ነበር፣ ወንዶቹም ሴቶቹም። በተለይ ሶስቱ ተማሪዎችም ነበሩ እና እኔ ማገልገል በጣም እወዳለሁ ቤተክርስቲያኔን። እና አንድ ጊዜ ትዝ የሚለኝ የዛሬ 20 ዓመት አካባቢ አይሆንም ብለህ ነው የሆነዋልና የኤማሁስ መንገደኞች የሚባል ልደታ ቤተክርስቲያን ውስጥ እንደው ነግሬ ለማንም አውርቼው አላውቅም። የጉዞ ማህበር ሆኖ ቤተክርስቲያኒቱን ሊለውጡ የሚችሉ ነገሮችን እንግዲህ እየቆረብክ ታድጋለህ። ቤተክርስቲያን ዕጣኑ፣ ቅዳሴው አብሮህ ውስጥ የሚያድገው ነገር መቼም ለዘላለም ልታወጣው የምትችለው ነገር አይደለም። እኔ ለእድሜ ልክ የኔ ቤተክርስቲያን ማለት ምን ማለት መሰለህ? ብሉይን ከሐዲስ የብሉይን ዘመን የእግዚአብሔር ቅዱስ መንፈስ ያደረበትን ታቦተ ጽዮን ያለችው ኢትዮጵያ ውስጥ ነው። እንደገና ደግሞ ወይም እዚች ቤተክርስቲያን ውስጥ ነው። ከዛ ደግሞ በተጨማሪ ሄደህ ግሸን ማርያም ደግሞ ስትሄድ በሐዲስ ኪዳን ኢየሱስ ክርስቶስ ወልድ አማኑኤል መጥቶ የተሰቀለበት ወደ ምድር አምላክ ሰው ሆኖ በምድር ላይ የተሰቀለበት መስቀል ያለው ኢትዮጵያ ውስጥ በዚቹ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይንም ሐዲስንም አጣምረው የያዙት እግዚአብሔር የመረጣት የቅዱሳን ሀገር የእመቤቴ የአስራት ሀገር ነች የሚባለውን በጣም ከልቤ የማምንበት ነገር ነው። ሌላ እኔ ስንቱን ጠቅሼልህ ዘልቀዋለሁ። ሌላ በጣም ደግሞ ደስ ከሚለኝ በዓለም ላይ ብቸኛው በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረው መላው ኢትዮጵያ የእግዚአብሔር አስርቱ ትእዛዛት ቃሉ ብሉይን ከአዲስ እንዳልኩህ መስቀል የክርስቶስ መስቀል የተሰቀለበት ቤተክርስቲያን እቺ ቤተክርስቲያን የያዘችው እንደገና የብሉይን ደግሞ ታቦቱ አስርቱ ትእዛዛት የተጻፉበት አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር የሚባሉ የእግዚአብሔር አስርቱ ትእዛዛት የተጻፉበት ጽላት ያለባት ቤተክርስቲያን በ11 ጥቅምት 10 ከተራ ሆኖ ጥቅምት 11 ምድሩና የብሱና ውሃው በሙሉ ተባርኮ በመስቀሉና በአስርቱ ትእዛዛት መንገዶቹ ሁሉ የእግዚአብሔርን ታቦት በተሸከሙና የክርስቶስን መስቀል በተሸከሙ ቅዱሳን ይሄ የትም ዓለም የሌለ ምድሩ በዓመት አንዴ ታቦታቶቹ ከግቢና ከአድባራት ከመንበራቸውና ከቤተ ክርስቲያን ግቢ ወጥተው ምድሩን፣ ሕዝቡን፣ ውሃውን፣ የብሱን የሚቀደስበት በቦታው ድረስ ሄደው መንገዱንና ወንዙን ተሻግሮ የሚባርኩበት ስርዓት እጅግ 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 ረቂቅ፣ ለገባን ለኛ ደግሞ በዓመት አንዴ ለረሳነውም ታቦታቶቹና መስቀሉ ወጥቶ ይሄ ምድር የእግዚአብሔር ምድር ነውና አትስረቁ፣ አትግደሉ፣ አታመንዝሩን። እኔ አሁን ታቦታቶቹ ሲወጡ የሚታየኝ ይሄ ነው። መስቀሉ ወጥቶ ሳየው ክርስቶስ ስለእናንተ የተሰቀለው ከቤተ መቅደሱ ወጥቶ ሲባል ለእኔ የሚመስለኝ ልክ ከመንበሩ ወርዶ እንደመጣ ሁሉ አሁንም ምድርን የሚያስታውስባት ብቸኛ ምድር ኢትዮጵያ ነች። ብታስታውስም ብሉይን ከአዲስ አጣምራ ይዛ ከዘፍጥረት እስካሁን እስካለንበት ምናልባትም ምንም ሳልጠራጠር እስከ ዓለም ፍጻሜ ድረስ ይሄ ስርዓት የሚቀጥልባት ቤተክርስቲያን አካል መሆኔ ይሄ በጣም ጥቂቱ ነው። በጣም ጥቂቱ ነው የምነግርህ። ማለት ተዘርዝሮ የማያልቅ የያሬድን ያህል ዜማ ከነ ሞዛርት በፊት ዓለምን ከሰማያዊ አምላክ የተሰጠ እስካሁን ድረስ ስንት ሺህ ዘመን ጠብቃ የቆየች ቤተክርስቲያን melody የምንለውን ዓለም ላይ ገና ተፈጥሮ ኖታ ሳይሰራለት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው የምታገኘው። እችን ቤተክርስቲያን ግን በክብሯ ልክ እያኖርናት ነው ወይ? 50 ሚሊዮን እንሁን 60 ሚሊዮን እንሁን ስታቲስቲክሱን በትክክል ስለማላውቀው እውነት በሚገባት ክብር ልክ እያኖርናት ነው? ሁሌም ያስጨንቀኝ ይሄ ነው። ልጆቿ፣ ካህናቶቿ፣ ዲያቆኖቶቿ፣ ሊቃውንቶቿ፣ አገልጋዮች፣ ጳጳሳቶቹ ተባብረን እውነት እሷ ለኢትዮጵያ እንዲሆን የቆየችን ቤተክርስቲያን ክብሯን ገልጠን አብርተን ለዓለም አዳርሰነዋል። በከፍታዋ ልክ እያገለገልናት ነው። በሰጠችን ልክ እያገለገልናት ነው። አስራት እናወጣለን። አረጋውያኖቻችንን እንንከባከባለን። በየአድባራቱ ግቢ የሰራናቸው ፎቆች፣ የምንገለገልባቸው የምንጠቀምባቸው የንግድ ህንፃዎች ክርስቶስ እውነት የሚለውን ነገር መጥቶ ያስተማረን ነገር እያደረግንበት ነው። አሁን እየደረሰባት ያለውን ፈተና ለሀገራችን ችግር፣ ድህነት መቀነስ፣ ለወገኖቻችን የራሳችን እምነት ተከታዮች ለሆኑ አረጋውያንና ሕፃናት በየመንገዱ ለወደቁት ለነሱ ማደሪያ ያርግን ሆኖ ግቢውን ክርስቶስ አይፈርድብንም? እነዚህ ነገሮች እጅግ በጣም ብዙ ነገሮችን ቆም ብለን ማሰብ ያስፈልጋል። አስራት እናወጣለን። ለመጨረሻው የፍርድ ቀን ጥያቄ ያሉትን ስራብ አብልተኸኛል፣ ስጠማ አጠጥተኸኛል፣ ስታረዝ አልብሰኸኛል የሚለውን አምላካዊ ቃል ቤተክርስቲያን ግቢውን ለዛ ዓላማ እየተጠቀምንበት ነው። በመላው ኢትዮጵያ ያሉትን ገዳማትና አድባራት በእውነት በፍትሃዊነት በተለይ በገጠር ያሉትን እያገለገልን እየጠቀምን ነው። በጣም የተመረጡ ጥቂት ሰዎች ብቻ ናቸው ይህን ሲለፉ ሲታትሩ የምናየው እና እነዚህን ነገሮች ያስጨንቁኛል። በሚገባው በክብሯ ልክ በሰጠችን ልክ እየሰጠናት እያገለገልናት ነው ብዬ አላምንም። ሁሌም እንባ ነው የሚቀድመኝ። ዕጣኑ ሽታው ቅዳሴን ያህል ሕይወትን ስጋን የሚያለመልም ነፍስን የሚያለመልም በረከት በበረከት የተሞላች ቤት በንጽህና በቅድስና እያገለገልናት ነው ሀገራችንን ወገናችንን። እና እነዚህ ነገሮች seriously የሚያስጨንቁኝ የሚያሳስቡኝ ናቸው። በሚገባት ልክ ግን ሰጥተናታል ብዬ አላምንም። ውስጤን የሚበላኝ ሁሌም ይሄ ነው። ያላትን አልተጠቀምንበትም። አውጥተነው ለሰዎችም እንዲጠቀሙበት ብርሃን እንዲሆን አላረግነውም። Literature ኡ፣ የህንፃ ዲዛይኖቹ፣ በአረንጓዴ ልማት ውስጥ ያላት ቦታ በአውሮፕላን ስትበር በሰማይ ደን ደን ያለበት ቦታ ካየህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት ያሉበት ነው። የታታሪዎች ቤት፣ የአስተዋዮች ቤት፣ የቅዱሳኖች ቤት እንደዚህ ሲሆን ያሳዝናል። እሱ ላይ በርተን እንድንሰራ በተለይ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆንን በመላው በዓለም ያለነው ለኢትዮጵያና ለኢትዮጵያውያን ሁሉ ለራሳችን አማኞች ብቻ ሳይሆን አልፎም ለአፍሪካውያን ይህን ጥበብ በተለያዩ ቋንቋዎች የሀገሪቱን በያላችሁበት ይህን ኢኒሺዬሽን ግለሰቦች መውሰድ ይችላሉ። አስተዋይ አባቶችና ሌሎች የሚመሩን እስካጣን ድረስ በሕክምና ዘርፍ የተሰማራችሁ ሐኪም ቤቶችን በማቋቋም፣ መምህራኖች በማስተማር፣ የራሳችን የኢትዮጵያን ኦርቶዶክስ ተዋሕዶ ትምህርትን በማስተማር፣ ፊልም ሰሪዎች የሆን ቲያትር፣ ሙዚቃ የምንለው የነ ቅዱስ ያሬድን ታሪኳን አውጥተን በፊልም ለዓለምና ለሰው ልጆች ሁሉ በማሳየት፣ የ literature ሰዎችም እንደዛው፣ በግብርና ዘርፍ የተሰማራን ኦርቶዶክስ ተዋሕዶ እምነት ተከታዮች የግብርናውን ዘርፍ የኢትዮጵያን የጥንቱን የጠበቀ ሆኖ ወጥቶ ለሰው ልጅ በበረከት ሊሆን የሚችልበትን እውቀታችንን ሁሉ በየዘርፋችን ሆነን፣ የ engineering የምህንድስና አርክቴክቶች በየሴክተራችን ሆነን በቅድስት ቤተክርስቲያናት ውስጥ ያሉትን የዲዛይን ችግሮች መቅረፍ እንችላለን። በባንክ ውስጥ የምንሰራ ባንኮችን ማቋቋም እንችላለን። በኢንሹራንስ ውስጥ የምንሰራ ኢንሹራንስ ውስጥ ማቋቋም እንችላለን። የበጎ አድራጎት ስራዎች ላይ የምንሰራ የተሰማራን አንድ ላይ ሆነን የበጎ አድራጎት ድርጅቶችን ለሁሉም በኢትዮጵያ ውስጥ ላሉት አድባራትና ገዳማት በሚበቃ መልኩ ዲዛይን አድርገን መስራት እንችላለን። እና የነዛ የአስተዋይ የቅዱስ ላሊበላን እነዛን ጥንታዊ ገዳማቶች በትግራይ ስንሄድ እነዛን ሁሉ አለት ፈልፍለው በሺ የሚቆጠሩ አድባራትን የሰሩ እነዛ ቅዱሳን አባቶች እና እናቶች የነሱ ጥንካሬ እግዚአብሔር አምላክ ይስጠን። የነሱን ማስተዋል የነሱን ጸጋ በረከት ያሳድርብን። ውስጤን ሁሉ የሚበላኝ at least የሰጡንን እንኳን አቆይተን በጎንደር፣ በሰሜን ኢትዮጵያ፣ በደቡብ ኢትዮጵያ ስንቱን አወራልሃለሁ። በአሰቦት ገዳም በነዛ በረሃዎች ውስጥ በ13 በ14ኛው በአምስተኛው ክፍለ ዘመን ጀምሮ ክርስትና ኢትዮጵያ ውስጥ ከገባ ዘመን ጀምሮ የነበሩትን፣ በጣና ገዳማት ውስጥ ያሉትን የኦሪት ዘመን የነበሩትን መሰዊያውን ሁሉ እና እችን ቅድስት ምድር አውቀናት፣ እችን ቅድስት ቤተክርስቲያን አውቀናት ያለንን ሁሉ አውጥተን ለሀገር፣ ለወገን፣ ለቤተ ክርስቲያናችን ክብር ጸጋ እግዚአብሔር የሚደሰትበት፣ የሰው ልጆች የሚጠቀሙበት፣ በሰማይም በምድርም የምንጠቀምበትን ስራዎች እንድንሰራ ማስተዋሉን ይስጠን። እኔ በጣም ቆሻሻና ኃጢአተኛ ሰው ነኝ፣ ግን ቤተክርስቲያኗ እሱ ያለውን ነገር ሁሌ ውስጤን ስለሚበላኝ እና ለዓለምም ቢያንስ ለአፍሪካውያንና ለጥቁር ሕዝቦች ሁሉ መትረፍ የሚችል ሀብት አለንና እንደው ለዓለም እንኳን የሚለውን ብንተወው ማለት ነው እንጂ እንኳን ለዚህ ዓለምና ስጋ ለሌላም የሚተርፍ ቅድስና፣ ጽሞና፣ ብዙ ብዙ በረከትና ሀብት ያላት ቤተክርስቲያን ነች። ያንን በስጋም በነፍስም ለመጠቀም ያብቃን፣ ለመጠበቅና ለማልማት ያብቃን። ባላወራው አውርቼውም ስለማላቅ ባላወራው ደስ ይለኝ ነበር። እና ምንድነው የሆነው? እዛ ቤተክርስቲያን ውስጥ ልጅ ነኝ፣ ወጣት ነኝ ገና። እና ይሄ አሁን እምልህ የሚበላኝ ነገር የዛኔ የሚበላኝ ነበር። እና ወጥቼ የሆነ ወረቀት ጽፌ በቃ ቤተክርስቲያኒቷን እንዴት ማሳደግ መለወጥ እንደሚቻል፣ ልክ ያልሆኑት ነገር በቤተክርስቲያኒቱ ውስጥ ያሉት ምን ምን ነገሮች እንደሆኑ በጣም በቃ በዝርዝር ጽፌ ተዘጋጅቼ፣ እንደውም ባለፈው አግኝቼው ወረቀቱን ሁሉ በጣም ሲገርመኝ ነበር። እና በጣም በቃ ስር ነቀል የሚለው ቃል አልወደውም እንጂ ስር ነቀል አብዮት እዛ ቤተክርስቲያን ለማካሄድ ማለት ነው። ማለት ቤተክርስቲያኒቷ ያላት ሀብት ብዙ ነው። ስለዚህ ያን አውጥተን ለቤተክርስቲያንና ለሀገር የሚጠቅም ማድረግ አለብን ምናምን በሚል ነበር እንግዲህ ከ20 ዓመት በፊት ማለት ነው። እና በጣም ነው አሁን ሳስበው ራሱ የሚያስቀኝ ማለት እና የጉዞ ማህበር ነው። ጓደኞቻችን አሉ አብረውን እዛው ሰንበት ቤተክርስቲያን ውስጥ ያሉ እና ማቃቸው አሁን ብዙም ትዝ ባይሉኝም ነበሩ። ይሄን ታሪክ የሚያስታውሱ ልጆች አሉ። እና በቃ serious ሆኜ በጣም ቤተክርስቲያን ውስጥ ያለው ነገር ልክ አይደለም፣ ይሄ ነገር ተስተካክሎ ወደዚህ እንደዚህ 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 እያደረግን ድሆችን ችግረኞችን እየረዳን እንትን ብለን ምናምን ምናምን እና ማዕት ህዝብ ያለበት አዳራሽ ነው። በጣም በጣም ትልቅ ነገር የተነሳበት ነበር። ያ ትዝ ይለኛል። እና ከዛ በኋላ ግን ብዙ ሰው መከረኝ። ትልልቅ ሰዎች ሁሉ አረ እንደዚህ አይባልም፣ አባቶች፣ ፓትርያርክ፣ ጳጳስ እንዲህ አይባልም፣ ቄስ፣ ቀሳውስትና ምናምን ምናምን አይባልም አሉ። አይ እኔ ደግሞ ቤተሰቦቼ ያው በስርዓትና በክብር ቢያሳድጉህም በስነ ስርዓት ነፃነትና ራስን ሀሳብን መግለጽን ምናምን ላይ ደግሞ ምንም አይነት ገደብና ክልከላ አይደረግብንም። ስለዚህ ያን ያን ሁሉ ስለነበረ ብቻ አሁን ሳስበው ትንሽ ለመንፈሳዊ አባቶች ሊባል በሚችል ቃላት አለማለት። ዞሮ ዞሮ ግን ሁሉም ሰው በሀሳቡ ትክክለኛነት ደስተኛ ቢሆንም፣ ትክክለኛና ልክ ነው ቢልም፣ ግን በዛን ዘመን በእንደዚህ ያለ ድፍረትና እዛው ቤተክርስቲያኑ ግቢ ውስጥ ሆነ ማውራት እንደ ትልቅ ድፍረትና ነውር ወይም ደግሞ እንደው አለ አይደል እንደው ትንሽ ትህትና የጎደለው አገላለጽ ነው ተብሎ የነበረው ነገር እስካሁን ትዝ ይለኛል፣ ያስቀኛል። ከዛ በኋላ ግን በቃ ልክ ይሄ እንደ እንትን ሰው ተቆጠርኩኝ። ማለት ይሄ ለመበጥበጥ የገባ ደግሞ አንዳንዶቹ ካለው እንትን ጋር management አስተዳደር ጋር ምናምን አብሮ እንትን የማለት አይነት ነገር አለ። እኔ ደግሞ ችግሩንና መፍትሄው ላይ ነው እንጂ ማተኩረው ይሄን ችግር በመነቀሱና እነዚህ ችግሮች በመቀረፋቸው የሚጎዱ ሰዎች አሉ ምናምን የሚለውን ነገር ብዙም በልጅነት አታስተውልም። እና ዞሮ ዞሮ ግን የዛን ጊዜም የተናገርኳቸው ችግሮችና መፍትሄዎች ሊሆኑ ይገባል የምላቸው ነገሮች እስካሁን ውስጤን ይበላኛል፣ አልተቀረፉም። በተለይ በተለይ ሁሌም የሚያስጨንቀኝ ጌታ ክርስቶስ መድኃኔዓለም በመጨረሻው የፍርድ ቀን የሚጠይቀንን እያንዳንዳችን እናምናለን የምንለውን ሌላ ጥያቄ የለውም። ስራብ አብልተኸኛል፣ ስጠማ አጠጥተኸኛል፣ ስታረዝ አልብሰኸኛል፣ ታስሬ ጠይቀኸኛል፣ ታምሜ ጎብኝተኸኛል ወይ ነው። እና ሁላችንም በያለንበት አድባራት፣ ገዳማት የተቸገሩትን፣ አሁን ሀገራችን ላይ ብዙ ፈተና አለ። በረሃቡ፣ በአንበጣው፣ በምኑ የተቸገሩ ወገኖችን እንዳይራቡ፣ እንዳይጠሙ በምንችለው ሁሉ አቅም ማድረግ እንችላለን። ይህን ደግሞ ትልቅ ኃላፊነት መውሰድ ያለባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እንደ እናትነቷ፣ እንደ ቀደምትነቷ፣ እንደ ጥንታዊነቷ፣ እንደ ሐዋርያዊነቷ የሐዋርያትን የክርስቶስን ምሳሌ መከተል ያስፈልጋል። በየደብራችን ያሉትን፣ በየሀገረ ስብከታችን ያሉትን አድባራት፣ ገዳማት ለተራቡ ሰዎች፣ ለተቸገሩ፣ መንገድ ለወደቁ፣ ለራባቸው፣ ለከፋቸው፣ ለጠማቸው ሰዎች አቅም የሌላቸው የምናግዝበት፣ አቅም ላላቸው ደግሞ የስራ እድል ፈጥረን ጠባቂና ለማኝ ወይም ተመጽዋችና ተረጂ ሳይሆን ያን ማድረግ የምንችልበትን በተለይ በተለይ በጣም አስተዋይ የሆኑ በመላው ዓለም ትልልቅ ሊቃውንት አሉ። በዘመናዊውም በባህላዊውም እውቀት በሃይማኖታዊውም እውቀት በፈለግከው አይነት የሳይንስ የቴክኖሎጂ ዘርፍ በጣም የተራቀቃችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በምንችለው ሁሉ ማቀድ ማሰብና አባቶቻችንን ጳጳሳቱን፣ ፓትርያርኮቹን፣ ሌሎችንም ማገዝ የምንችልበትን በእውቀታችን በችሎታችን ታዲያ የቤተ ክርስቲያኒቷን ስርዓትና ትውፊት በጠበቀ መልኩ ይህን ማድረግ የምንችልበትን እቅዶች፣ ፕላኖች፣ system ኦች፣ institutions እነዚህን መገንባት ያስፈልጋል ብዬ አስባለሁ። በዛውም ቤተክርስቲያኒቷና ምዕመናኖቿ ላይ የተደቀኑትንም አደጋዎች መቅረፍ እንችላለን። ለሌሎችም የበረከት ስራም መስራት የምንችልባቸውን ነገሮች መፍጠር እንችላለን ብዬ አምናለሁ። እንደሱ ካለ አንዱ እኔም በጣም ከምፈልገው ነገሮች አንዱ ይሄ ነው። ተራኪ ፊልሞችን ስለ ቤተ ክርስቲያኒቷ መስራት እንችላለን። በጣም መዓት በሺ የሚቆጠር ግዙፍ ተቋም እንኳን ሊሸፍኑ አይችልም። እንኳን አንድ ዘተዋህዶ አሁን እንግዲህ ጀማሪ አቅማችሁ ምን ያህል እንደሆነ አላቅም፣ ግን የቤተ ክርስቲያኒቷን የ audio visual ሀብቶች ያን ተርኮ ለማውጣት ተራኪ ፊልሞች፣ documentary ፊልሞች፣ short ፊልሞች፣ መዝሙሮች፣ መዓት መዓት ሚሊየን ስራዎችን መስራት ይቻላል። የ audio visual የ broadcast ስራዎችን። እና ይሄ በእውነት ይህን አስባችሁ የጀመራችሁ እኔ አሁን ነው ይህን እያወቅኩ ያለሁት። ትልቅ ትልቅ አቅም ነው። መታገዝም አለባችሁ። የቤተ ክርስቲያኒቷን ማንነት፣ ክብር፣ መንፈሳዊ ማለት ነው ወይም ደግሞ በስጋም የሚገባትን ያህል ክብር፣ ማንነቷን ሊገልጽ የሚችል፣ ሊያሳይ የሚችል፣ depth ዟን፣ ጥልቀቷን፣ ከፍታዋን ሊያሳዩ የሚችሉ ፊልሞችና የ audio visual ስራዎችን ለመስራት በትህትና እና በጥበብ በማስተዋል ተነስታችሁ ከሆነ በእውነት ይሄን I really appreciate that። እግዚአብሔር ደግሞ በፈቀደ መጠንም እኔም አብሬያችሁ ለማገልገል እፈልጋለሁ። ምክንያቱም important ነገር እንደሆነ ስለማቅ ማለት ነው። እኔ የተሰራሁት በቤተሰቦችም በጣም በጣም ጥልቅ ነው የቤተ ክርስቲያኒቷ ማንነት እኔ ውስጥ contribution አእምሮም ይሁን በአካል በምታመም በምጨነቅበት ጊዜ cleanse መሆንባት ምነጻባት ቤቴ ነች፣ ቅድስት እናቴ ነች፣ ቅድስት ቤተ ክርስቲያን። ይህን ደግሞ ስናገርም በኩራት ነው። ዛሬ ብዙ አስወራኝ፣ ብዙ አውርቼ የማላውቀው አንደኛ ጠላቶቿ የሆኑባት እነሱ ይመስለኛል። ዲያብሎስ ደግሞ አይወዳትም። የራሳችን የተደራጀ፣ የተናበበ፣ የታቀደ ይኸውልህ፣ አሁን እኛ ይሄ ላይ ላይ በምንለፈልፈውና በምንጮኸው ሰዎች አይደለም። ዴሞክራት ደግሞ የሆነች ቤተክርስቲያን ዘመናዊት ደግሞ መሆኗን እኮ የምታውቀው እኮ እስልምና ሃይማኖት እኮ ሲመሰረት እነዛ መሪዎች እኮ ክርስቲያኖች ነበሩ። ዘመድኩን፣ ዶክተር አለማየሁ ዋሴ በእርግጠኝነት በአመት ከ10,000 ብር በላይ ይኖርብናል እያንዳንዳችን የቤተ ክርስቲያን የእግዚአብሔር ዕዳ። እስቲ ተወኝ ወንድም አለም። ተዋህዶ ምንጩ እንደሚመስለኝም ወይም ነውም ብዬም እንደማምነው አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ሰውና አምላክ ተዋሃደ